በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ጠብቆ መዋዕለ ጾሙን አስፈጽሞ ለብርሃነ ትንሣኤውም እንዲሁ አድርሶ እንደገና ለጸሎት ለትምህርት በቤቱ እንድንገናኝ ያደረገን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንግዲህ ሁላችሁ እንደምታስታውሱት ረቡዕ፣ ዓርብ ሁለት የተለያየ ርዕስ ይዘን ተከታታይ ትምህርት ነበረን። በፋሲካ በበዓለ ትንሣኤና በሰሙነ ሕማማት ምክንያት ገታ አድርገነዋል። ሳትዘጋጁን ላለመጀመር ዛሬ አልጀምረውም ርዕሱን። ዛሬ እንዲሁ ማለፊያ የሆነ አጠር ያለ ትምህርት እንማራለን፣ ከትንሣኤ ጋር የተገናኘ። ትምህርቱን ግን እንቀጥላለን ማለት ነው። በሚቀጥሉት ጊዜያት ይህንን ረቡዕና ዓርብ እንሻገርና በሚቀጥለው ሳምንት መደበኛ ትምህርታችንን እንጀምራለን። ለዛሬ የትምህርታችን መነሻ የምናደርገው ክርስቶስ ካልተነሳ፣ ክርስቶስ ባይነሳ ማለትም ሊሆን ይችላል። ሐዋርያው ቅዱስ ጳውሎስ የተናገረው ኃይለ ቃል ነው። በቆሮንቶስ መልእክቱ ክርስቶስ ካልተነሳ፣ ወእመሰኬ ክርስቶስ ኢተንሥአ እሙታን ይላል። ክርስቶስማ ከሙታን ተለይቶ ካልተነሳ ይላል፣ ከንቱ ውእቱ ትምህርትነ፣ የእኛ ትምህርትም ከንቱ ነው ይላል። እና ወከንቱ ተአምኖትክሙ ቦቱ፣ የእናንተ ማመን ራሱ ምንድን ነው ይላል? ከንቱ ነው ይላል። ክርስቶስ ካልተነሳ ሁሉ ነገር ከንቱ ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ መሰረትም ነው፣ ድምድማትም መደምደሚያም ጉልላትም ነው በእውነቱ ለሁሉ ነገር። እና እሱ ካልተነሳ እስቲ ማመን ምን ትርጉም አለው? ተመልከቱ፣ ሞተን እንነሳለን፣ በፊቱ እንቆማለን። ሰው ያመነበትን የደከመበትን ዋጋ ከእግዚአብሔር በቸርነቱ ይቀበላል ብለን ማናስብ ከሆነ ክርስቶስ ካልተነሳ ማለት ነው የእኛም ትንሣኤ ከንቱ ነው ማለት ነው። ተመልከቱ፣ እኛም አንነሳም። ክርስቶስ ካልተነሳ የሰው ልጆች አይነሱም። የሰው ልጆች ካልተነሱ ምድር ላይ ሰማዕትነት ምን ያደርጋል? ምን ጥቅም አለው? ትምህርት ምን ጥቅም አለው? ሃይማኖት ምን ጥቅም አለው? ተመልከቱ፣ በምድር ላይ በሃይማኖት መኖር፣ በጾም፣ በጸሎት፣ በሰጊድ፣ በምጽዋት ሆኖ መኖር ምንም ትርጉም ያለው ነገር አይሆንም። እና ለዚያ ነው ክርስቶስ ካልተነሳ በክርስቶስ አምነው የተጠመቁ ጥምቀታቸው ከንቱ ነው። ያመኑ እምነታቸው ከንቱ ነው። ስለ ክርስቶስ መስዋዕት የሆኑ ሰማዕታት ምስክርነት ሰጥተው መከራ የተቀበሉ ሰማዕትነታቸው ከንቱ ነው ይላል። ሁሉ ነገር ከንቱ ነው ይለናል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ነው ይህን የሚናገረው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ ኃይለ ቃሉን እናገኘዋለን። ቁጥር 14 ላይ ከቁጥር 12 ጀምሮ አነበዋለሁ። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ? እና ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። የራስን ትንሣኤ እኔ እነሳለሁ ሞቼ አልቀርም ብሎ የማያምን ሰው የክርስቶስንም ትንሣኤ አያምንም። በክርስቶስ ትንሣኤ የሚያምን ሰው ደግሞ ራሱን ጨምሮ ሰው ሁሉ ሞቶ ይነሳል ብሎ ያምናል ማለት ነው። ስለዚህ ትንሣኤ ሙታን የለም የሚሉ ሰዎች የክርስቶስን ትንሣኤ ምን ማድረጋቸው ነው? መካዳቸው ነው ይለናል ማለት ነው። ክርስቶስ ካልተነሳ፣ ተመልከቱ፣ የትምህርታችንን ርዕስ ኃይለ ቃል ይሄ ነው። እና ክርስቶስ ባይነሳ፣ ክርስቶስ ካልተነሳ፣ ሳይነሳ ቀርቶ ቢሆን ኖሮ ማለት ነው። ክርስቶስ ካልተነሳ እንግዲህ ስብከታችን ከንቱ ነው፣ ትምህርታችን ከንቱ ነው ያለው ይሄንን ነው። ስብከታችን ምንድን ነው አለ? ከንቱ ነው። እምነታችሁም ደግሞ ከንቱ ናት። ተመልከቱ። ስለዚህ በምድር ላይ ለምንኖረው ኑሮ በሙሉ ማጣፈጫው ተስፋው ትንሣኤ ነው። በእውነቱ መኖር ምን ያስመኛል? በምድር ላይ እንኳን ያልሞላለትና ብዙ መከራ ስቃይ ባለበት ሁኔታ ለሞላለትስ ምድር ላይ መኖር አይሰለችም? አይታክትም? እና ትንሣኤ ነው ትልቅ ተስፋ ለማለት ነው። እና ስለዚህ ማመን ክርስቶስ ባይነሳ ኖሮ ከንቱ ይሆን ነበረ። ትምህርትም ስብከትም ከንቱ ይሆን ነበር። እና ክርስቶስ ካልተነሳ እምነታችሁ ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ባይነሳ ኖሮ ደግሞ ስብከቱ ሁሉ ምን ይሆናል ማለት ነው? ውሸት። ውሸት መሆኑ ብቻ ሳይሆን በእግዚአብሔር ላይ ይሆን ነበር ውሸቱ። እግዚአብሔር ይህን አደረገ ያልነው ሁሉ ምንድን ነው ማለት ነው? አዎ ውሸት ነው ማለት ነው። ተነሳ ማለት በእግዚአብሔር ላይ መዋሸት ነው። አስነሳው ማለት በእግዚአብሔር ላይ ምን ማድረግ ነው? መዋሸት ነው። እግዚአብሔርነቱ አስነሳው፣ እግዚአብሔርን አስነሳው የሚለው ቃል በመጽሐፍ ቅዱስ ስናገኘው ግር እንዳይለን ያስፈልጋል። ከትንሣኤ ጋር ተያይዞ ከሚጠቀሱ ኃይለ ቃላት መካከል አንዱ ይሄ ነው። ሁል ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ምን አድርጓል? ተነስቷል። ተነስቷል። የተነሳው በራሱ ስልጣን ነው። እሱ እግዚአብሔር ነው፣ አምላክ ነው። ሞትን ድል አደረገ። በራሱ ችሎታ ተነሳ። የሚሳነው ነገር የሌለ አምላክ ስለሆነ የሞተውን በፈቃዱ ነው፣ የተነሳው በችሎታው ነው። ሲሞት በፈቃዱ ሞተ፣ ወዶ ፈቅዶ ሞተ ማለት ነው። እንዲሞት ያስገድደው የለም ማለት ነው። ተቸግሮ ተስኖት አይደለም የሞተው፣ በፈቃዱ ሞተ። በችሎታው በኃይሉ ደግሞ ምን አደረገ? ተነሳ። ለዚህ በጣም ብዙ ምስክር አለ። በፈቃዱ መሞቱን በመስቀል ላይ በዋለ ጊዜ ነፍሴን በእጅ አደራ እሰጣለሁ ብሎ ነፍሱን ተወ ነው የሚለን መጽሐፍ ቅዱስ። ተመልከቱ። ነፍሴን በእጅ አደራ እሰጣለሁ ብሎ ነፍሱን ምን አደረገ ይላል። አደራ፣ ነፍሱን አደራ የሚያስቀምጣል። እንደገና ደግሞ ነፍሱን የሚተዋል። ተመልከቱ። እና ነፍሴ አትወጣም ማለትም ይችላል። ደግሞ ስትወጣ ደግሞ ራሱ ወዶ የሚለቃታል ፈቅዶ። ተመልከቱ። የእኛ ሞት የግድ ነው። እሱ ነፍሱን ተወ ይላል። ነፍሱን ሰጠ ይላል። ነፍሱን ተወ ሰጠ ማለት በፈቃዱ ያደረገው መሆኑን የሚያመለክት ነው። ይሄ ብቻ አይደለም። ይሄ ቤተ መቅደስ አፍርሱት ይላል። ንስትዎ ለዝንቱ ቤተ መቅደስ ወበሣልስት ዕለት አነሣኦ፣ በሦስተኛው ቀን አስነሳዋለሁ ይላል። በራሱ በችሎታው እንደሚነሳ በሚያሳይ ሁኔታ ማለት ነው። ይህ በዮሐንስ ምዕራፍ 2 ላይ ያለ ነው። እና እንደገና በዮሐንስ ወንጌል ምዕራፍ 10 ላይ ደግሞ ነፍሴን ስለ በጎቼ አኖራለሁና በስልጣኔ አኖራለሁ፣ በፈቃዴ አኖራታለሁ። ላነሳት ስልጣን አለኝ፣ ላኖራት ስልጣን አለኝ። አደራ ለመስጠትም ተመልከቱ፣ ለመተውም ከስጋዬ ለመለየትም እንደገና ደግሞ ላነሳት ደግሞ ልወስዳት ማለት ማንሳት መውሰድ፣ እንደገና ደግሞ ከስጋ ላዋህዳትም ስልጣን አለኝ ብሎ በራሱ ስልጣን የሞተ የተነሳ መሆኑን ይህን ተናግሯል። ይሄ አንድ ነጥብ በመጽሐፍ ቅዱስ የምናገኘው ነው። ስለዚህ ምንም ግርታ የለውም ማለት ነው። ክርስቶስ ራሱ በፈቃዱ ሞተ፣ በችሎታው ተነሳ። በመጽሐፍ ቅዱስ ውስጥ ሌላ አነጋገር አለ፣ ከዚህ ጋር ማስታረቅ የሚገባል ምንድን ነው ያልን እንደሆነ ይህንን ኢየሱስን የሞትን ጻዕር አጥፍቶ እግዚአብሔር አስነሳው ይለናል። ለምሳሌ መጽሐፍ ቅዱስ ማን አስነሳው ይላል? እግዚአብሔር አስነሳው ይላል። ይህን ሲል ራሱ ተነሳ እያለ እግዚአብሔር አስነሳው ማለት አይጋጭም ብሎ ሰው ሊያስብ ይችላል፣ ሊጠይቅ ይችላል ማለት ነው። እንዲህ የሚጋጭበት ሰው መረዳቱ ጎድሏል ማለት ነው። ምን ማለት ነው? ራሱ ኢየሱስ ክርስቶስ እግዚአብሔር አይደለም ወይ? እግዚአብሔር አስነሳው አለ እንጂ እኮ አብ አስነሳው አላለም። አይደለም እንዴ? ተመልከቱ። እግዚአብሔር ማለት አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ ይላል ሃይማኖተ አበው። እኔ እግዚአብሔር ባልኩ ጊዜ ማለት ነው። እግዚአብሔር ስል አብ ወልድ መንፈስ ቅዱስን ማለቴ ነው። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ መናገሬ ነው እግዚአብሔር ስል ይላል። ተመልከቱ። እና በመጽሐፍ ቅዱስ ወልድ እግዚአብሔር መሆኑን መጽሐፍ ቅዱስ ያስረዳናል። ይህን ማምጣት ነው የሚጠበቅብን ማለት። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃል ራሱ ምን ነበር ይላል? እግዚአብሔር ነበር ይላል። እግዚአብሔር በደሙ የዋጃትን ቤተክርስቲያን ትጠብቋት ዘንድ ማለት ስለማን የተነገረ ነው? ስለ ክርስቶስ። ደሙን ያፈሰሰ ማን ነው? ክርስቶስ አምላካችን ኢየሱስ ክርስቶስ ነው። እና ተመልከቱ፣ ስለ አብ መቼም ደሙን አፍሶ አንልም አይደለም። ሰው የሆነ ስጋን ነፍስን የነሳ በሰውነት የተገለጠ አምላክ ወልድ ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር በደሙ የዋጃት ማለት ክርስቶስ በደሙ የዋጃት ማለት ነው። ኢየሱስ ክርስቶስ እግዚአብሔር ነውና ስንቱን እናመጣለን። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ማለት ያረገው ማን ነው? ኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው። በአጭሩ እግዚአብሔር አስነሳው ሲል ምን ማለት ይመስለናል? እግዚአብሔርነቱ አስነሳው ማለት ነው። ተመልከቱ፣ በአምላክነቱ ተነሳ ማለት ሰው እንደመሆኑ ምን ሆነ? ሞተ አይደለም? ስለኛ አምላክ እንደመሆኑ ደግሞ ተነሳ፣ ሞተ። በስጋ ወሐየወ በመንፈስ፣ በስጋ ቢሞት በመንፈስ ሕያው ነው። ተመልከቱ። ስለዚህ አምላክ በእግዚአብሔርነቱ ተነሳ፣ በስልጣኑ በችሎታው ተነሳ ማለት ነው። ስለዚህ እግዚአብሔር አስነሳው የሚለው ግር ይላል አይልም። በራሱ በችሎታው ተነሳ ማለት ነው ብሎ መረዳት ያስፈልጋል ማለት ነው። ሌላ ደግሞ እዚሁ ላይ ተጨማሪ የምናደርገው እግዚአብሔር አብስ ቢል መንፈስ ቅዱስስ ቢል ችግር ነበረው ወይ? በሥላሴ አንድነት ሶስትነት ለሚያምን ሰው ይህን መረዳት ቀላል ነው። ተመልከቱ። አሁን መቼም ስለ ሥላሴ አንድነት ሶስትነት የምናውቀውን እውቀት ወደ አንድ ጎን አድርገን ወይም ረስተነው ወይም ሳናውቅ ቀርተን ሲሆን ነው እንደዚህ አይነት ግርታ የሚፈጠረው እንጂ በሥላሴ አንድነት ሶስትነት የሚያምን ሰው ወልደ እግዚአብሔር ኢየሱስ ክርስቶስ በምድር ላይ የሰራው ስራ በሙሉ እኮ በአንዲት ፈቃድ፣ በአንዲት ሐሳብ፣ በአንዲት ምክር የተከናወነች ናት። አምላክ አዳነን የምንለው እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በእሱ ፈቃድ፣ በባህሪ አባቱ በአብ ፈቃድ፣ በባህሪ ሕይወቱ በመንፈስ ቅዱስ ፈቃድ መጥቶ ምን አዳነን? አዳነን። አዳነን። እንዴት ነው ያዳነን? ሞቶ ተነስቶ ነው ያዳነን። ሲሞት ተመልከቱ፣ በፈቃዱ ነው የሞተው። በአባቱም ፈቃድ ነው የሞተው። በባህሪ ሕይወቱ በመንፈስ ቅዱስም ፈቃድ ነው የሞተው። ሲነሳስ በፈቃዱ ነው የተነሳው። በአባቱም ፈቃድ ነው የተነሳው። በራሱም በባህሪ ሕይወቱም በመንፈስ ቅዱስ ፈቃድ ነው የተነሳው። ስለዚህ መንፈሱ አስነሳው። ተመልከቱ፣ ኢየሱስ ክርስቶስን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ይላል መጽሐፍ ቅዱስ። መንፈሱ አስነሳው ሲል አያችሁ፣ ኢየሱስ ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ለሞተው ሰውነታችሁ ሕይወት ይሰጥላችኋል ይላል። መንፈስ አስነሳው ቢባል፣ መንፈስ ቅዱስ አስነሳው ቢባል ግር ይላል አይልም። ለምን? ሥላሴ አንድም ሶስትም ናቸው። ተመልከቱ። እና ስለዚህ የሚስጥረ ሥላሴ ትምህርት ያለበት ይሆናል ማለት ነው። ቁም ነገሩ በዚህ ሁኔታ የምንረዳው የምንገነዘበው ይሆናል። እና ስለዚህ ኢየሱስ ክርስቶስ በስልጣኑ ሞትን ድል አድርጎ ተነሳ ተነሳ። ባይነሳ ኖሮ በእሱ ማመን ከንቱ ይሆን ነበር። ተመልከቱ። ባይነሳ ኖሮ መንፈሳዊ ስራ ሁሉ እንደ ሞኝነት ይታሰብ ይቆጠር ነበር። ስለዚህ ለስራችን በሙሉ ሕይወት የሚኖረው ክርስቶስ ተነስቷል ብለን በማመናችን ነው። ተመልከቱ፣ ተስፋ ያለው እና ዋጋ ያለው ድካም ነው የምንደክመው ማለት ነው። እና ሁሉን ነገር ፍጹም የሚያደርግ እና የሚያሳምር በዚህ ምድር ላይ ያልሞላው የጎደለው ነገር በሙሉ ሞልቶ ነፍስን ስጋን የሚያጠግብ የሚያስደስት ሆኖ የምናገኘው በትንሣኤ ነው። የዛን ጊዜ እውቀት ይሞላል። ዛሬ በድንግዝግዝ እንደምናይ ነን ይላል ሐዋርያው ቅዱስ ጳውሎስ። ተመልከቱ፣ በድንግዝግዝ እንደምን ያን ጊዜ ግን ይላል እና ሁሉ እንደሚገለጥለትና ሁሉን እንደሚያይ ሲናገር፣ ስለዚህ ዛሬ ሰው ሲራብ፣ ሲጠማ፣ ሲጠግብ፣ ሲሞላለት፣ ሲጎድልበት ይኖራል። የዚያን ጊዜ እንደዚህ ያለ ነገር ሁሉ የለም እና ጉድለቱ ሁሉ መልቶ መልቶ ፍጹም ሆኖ የምናገኘው በትንሣኤ ነው። ክርስቶስ ተነስቷል፣ እኛንም ደግሞ ያስነሳናል። እሱ የትንሣኤያችን በኩር ነው፣ በኩር ነው እና በኩር ማህፀን እንደሚከፍት ከዚያ በኋላ ተከትለው ሌሎች ልጆች እንደሚወለዱ ማለት ነው። እሱ ሞቶ ተነስቷል፣ መንገድ ከፍቶልናል፣ ጠርጎልናል። እኛ ሁላችን እንነሳለን፣ ተከትለን የምንነሳ ነን እና የትንሣኤ ተስፋ ያለንን። ያ ባይሆን ኖሮ እምነት ሁሉ ከንቱ ይሆን ነበረ ይለናል እና ክርስቶስ ካልተነሳ እንግዲህ ስብከታችን ከንቱ ነው፣ እምነታችሁ ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል፣ እንገኝ ነበር ማለት ነው። ክርስቶስ ባይነሳ ኖሮ እግዚአብሔር አስነሳው ስንል ደግሞ ያላስነሳውን እግዚአብሔርን አስነሳው ማለት ይሆንብን ነበር ማለት ነው። አያችሁ። ነገር ግን አሁን እግዚአብሔር አስነሳው ማለት ትክክል ነው። ለምን? ክርስቶስ ተነስቷላ፣ ተነስቷላ፣ ትንሣኤ ሆኗል። እኛም ሁላችን ደግሞ እንነሳለን። በእግዚአብሔር ላይ የውሸት አልመሰከርንም ማለት ነው። የሐሰት ምስክር አይደለንም ማለት እውነት ነው የተናገርነው። ለምን? ክርስቶስ በመነሳቱ ምክንያት። እና ሙታን ግን የማይነሱ ከሆነ እርሱን አላስነሳውም ማለት ይሆናል። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ። ያን ብቻ ሳይሆን ክርስቶስ ካልተነሳ ደግሞ ያላችሁት በምንድን ነው ይላል? በኃጢአታችሁ ነው። በቃ እና ድህነት አልተፈጸመላችሁም፣ ስርየት አልተደረገላችሁም። እስካሁን በምን አላችሁ ማለት ነው። ስለዚህ ስትሞቱም ሲኦል ትወርዳላችሁ ማለት ነው። ተመልከቱ። እና እንዲህ እያለ ክርስቶስ አልተነሳም ማለት መዘዙ ብዙ ነው ነው። እሱ ብቻ ሳይሆን ደግሞ እኛም አንነሳም ማለት መዘዙ ብዙ ነው። ያው ነው። ክርስቶስ አልተነሳም ማለት እኛም አንነሳም ማለት ነው። አያችሁ፣ ደግሞ አንዳንድ ሰው በሞኝነት ክርስቶስ ተነስቷል ብሎ አምኖ የሰው ልጆችን ትንሣኤ የማያምን ከሆነ ደግሞ እንዲሁ ዞሮ ዞሮ የክርስቶስን ትንሣኤ ምን ማድረጉ ነው? መካዱ ነው። የክርስቶስን ትንሣኤ የካደ የሰው ልጆችን ትንሣኤ ይክዳል። የሰው ልጆችን ትንሣኤ የካደ ደግሞ የክርስቶስን ትንሣኤ ምን ያደርጋል ማለት ነው? ይክዳል። እና እንዲህ አይነት ሰዎች አሉ። በትንሣኤ ላይ ብዙ ተጻራሪ ትምህርት ያስተማሩ። ይኸው አንዱን አንስቶታል ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ብዙዎቹን የትንሣኤ ተቃዋሚዎች የሚያስተምሩትን ትምህርት ያነሳዋል። በዚሁ አንድ ምዕራፍ ከመነሻው ጀምሮ ብታነቡት ሐዋርያው ይዘረዝርልናል ማለት ነው። ትንሣኤ ከዚህ በፊት ሆኗል ብለው የተሳሳተ ትምህርት የሚያስተምሩ አሉ። ትንሣኤ ሆኗል ማለት ምን ማለት ነው? ከዚህ በኋላ ትንሣኤ የለም ማለት ነው አይደለም? ራሱ እና አልፎናል ማለት ነው። ትንሣኤ አልፎናል የሚሉ ነበሩ። ለዚያ ሁሉ ትምህርት ይሰጣል። ትንሣኤ አይደረግም፣ አይሆንም፣ ትንሣኤ የለም የሚሉ አሉ። እንዴት ሊሆን ይችላል በሚል ጨንቋቸው ተጠራጥረው ከብዷቸው ማለት ይህን መቀበል ከብዷቸው ትንሣኤ የለም ብለው የካዱ አሉ። ትምህርተ ትንሣኤ ጥልቅ ነውና በእውነቱ እንደውም በጣም ብዙ ሰዎች አምነው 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 ኋላ የሚቸገሩት በትንሣኤ ትምህርት ነው። ሰው ይነሳል። ምክንያቱም እስከ ዛሬ ሰው ሲሞት እናውቃለን። አጥበን ገንዘንም የቀበርን ብዙዎች እንሆናለን። ዘመዶቻችን፣ ወገኖቻችን፣ ቤተሰቦቻችን አልፈዋል። የሰው መሞት አያጠራጥርም ማለት ነው አይደለም። በሕይወት ያለ ሰው እንኳን እንደሚሞት አይጠራጠርም። ይዘናጋ ይሆናል እንጂ አለው አለው እያለ ይሞታል እንጂ መሞቱን ግን አልሞትም የሚል ማንም አታገኙም ማለት ነው። ሰው እንደሚሞት ያምናል። በጣም የሚያስደንቀው እንደሚነሳ ግን አንድም ሰው ተነስቶ ሰው አይቶ አያውቅም። ተመልከቱ። እና ከዚህ የተነሳ ይነሳል የሚለውን የሰው ልጅን መነሳት ለማመን ብዙ ሰዎች ይቸገራሉ። እና በመጨረሻ መነሳት ላይቀር ማለት ነው። እና በገድለ አቡነ ተክለ ሃይማኖት ሞተለሚ እንኳን ከዚያ ሁሉ ጥፋቱ በኋላ ተመልሶ አቡነ ተክለ ሃይማኖት መክረው አስተምረው ለሃይማኖት አብቅተውታል። እና ይሄ ሲሆን በመጨረሻ ይቸገር የነበረ በምንድን ነው? ትንሣኤ ሙታን ተምሮ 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 ትምህርቱን ሁሉ ሲሰጠው ተቀብሎ ትንሣኤ ግን እንዴት ሊሆን ይችላል እያለ አላምን ብሎ አስቸግሮ ነበር ማለት። ከዚያ በኋላ ከራሱ ወታደሮች፣ ከሞተለሚ ጭፍሮች፣ ከወዳጁ ቀኝ እጄ ከሚለው ከሹማምንቶቹ የሞቱትን እያስነሱ ተመልከቱ። እንዳይጠራጠር እንዳይክድ ራሱ የሚያውቃቸውን ሰዎች ከጎኑ ያሉትን ሰዎች ከሞት እያስነሱ ነው ወደ ሃይማኖት እንዲሳብ ያደረጉት ማለት ነው። እና ሰው ለእምነት ትንሣኤን ለመቀበል እንዴት እንደሚቸገር እንኳን እንዲህ በዘመናችን የሞተ ሲነሳ ሳናይ ኖረን ይቅርና ሲነሱም የተመለከቱ ለማመን ግን የተቸገሩበት ሁኔታ አለ። መቼም እነ ሐዋርያው ቶማስ እኮ የጌታን ትንሣኤ ሲጠራጠር የሞተ ሲነሳ አይቶ አያውቅም ማለት አይደለም። ከጌታችን ጋር ስለነበረ ሙታን ሲነሱ እኮ ለማየት እድል ነበረው። ግን ያንንም አይቶ እንኳን የትንሣኤን ነገር ለመጠራጠር በቅቷል። እና ስለዚህ ትንሣኤ ሙታንን ማመን፣ መረዳት፣ መቀበል እጅግ የቸገረ ነገር ሆኖ ለብዙዎች የሚፈታተን ነገር ሆኖ አልፏል ማለት ነው። እና አሁንም ብዙ ሰዎች ይህን ሲያስቡ ልቡናቸው ይጨነቃል፣ ይታወክባቸዋል። ይሁን እንጂ ክርስቲያኖች ትንሣኤ አንዱ የእምነታችን መገለጫ በትንሣኤ ማመን ነው። ትንሣኤከ ለእለ አመነ፣ ትንሣኤን ላመን ለእኛ ብርሃን ላክልን ምንለው ያለ ምክንያት አይደለም። በትንሣኤ ማመን የእምነት ማረጋገጫ ነው። ትልቅ ተስፋ የሚገኝበት ነው እና ከዚህ የተነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል ብለን እናምናለን። ይህንን እንመሰክራለን። የእሱ መነሳት ብቻ ሳይሆን የእሱ ትንሣኤ ለእኛ የትንሣኤ ኃይላችን ነው። በኩር ሆኖ ተነስቷል። እኛንም በቀጠረው ቀን ያስነሳናል። ቀን አለው፣ ጊዜ አለው፣ ያስነሳናል። ሁላችን ምን እናደርጋለን? ሞተን አንቀርም። የሞቱ ሁሉ ይነሳሉ ማለት የወጉት ሁሉ ያዩታል። እና አምላክ ለፍርድ ይመጣል፣ ሙታንን ሁሉ ወደ እርሱ ይጠራል። ቅዱስ ዮሐንስ በወንጌሉ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ምን ያደርጋል? ይመጣል ይላል። ድምፁን የሚሰሙበት ሰዓት ይመጣል እና እኩሌቶቹ ወደ ዘላለም ጥፋት፣ ጉስቁልና፣ ሀፍረት ይሄዳሉ። እኩሌቶቹ ደግሞ ወደ ሕይወት፣ ወደ ዘላለም ሕይወት፣ ወደ እረፍት ቦታ ይሄዳሉ ይላል። እና በምድር ላይ ያለን ዘመን አጭር እንደሆነ፣ ያውም ደግሞ በጣም መንገዱ ጉጣጉጥ እንደሆነ፣ ብዙ ፍዳ መከራ ያለበት፣ የተሟላ ደስታ ልብ የሚገባ ነፍስን የሚነካ እንኳ ደስታ የማይገኝበት ዓለም ላይ እንደምንኖር የታወቀ ነው እና ትልቁ የሰው ልጆች ተስፋ ምንድን ነው ለማለት ነው? ትንሣኤ ነው። ትንሣኤ ነው እና አምላካችን በትንሣኤው ትንሣኤያችንን አውጆልናል። ስለዚህ እኛ ሁላችን ሞተን አንቀርም፣ እንነሳለን። ያ ባይሆን ኖሮ እስካሁን በኃጢአታችን አለን ማለት ነው ይላል። እንግዲያስ በክርስቶስ ያንቀላፉ ደግሞ ጠፍተዋላ። ትንሣኤ ከሌለ የሞቱት ሁሉ በቃ ብላሽ ሆነው ቀርተዋል ማለት ነው። እና በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። ክርስቲያኖች በተለይ ደግሞ እንደውም ከሌላው በላይ ደግሞ በጣም የተጎዱ የሚሆኑ ከዚሁም ከጎደሎ ዓለም ላይ ደግሞ ቀንሰው ክርስቶስን ተስፋ በማድረግ ከዚህም ዓለም ደስታ ማለት ደስታዋ ሙሉ አይደለም። ከጎደሎ ደስታዋ ላይ ደግሞ ስለ ክርስቶስ ብለው ቀንሰው በእጃቸው እንኳን የያዙትን እንጉረስ የማይሉ ተመልከቱ፣ እንስጥ፣ እናካፍል፣ እንጹም የሚሉ ማለት ነው አይደለም። ከዚህ ዓለም ደስታ ላይ እንኳን ስለ ሃይማኖት ብለው ከደስታቸው የቀነሱ የከፈሉ ክርስቲያኖች የበለጠ ምን የሆኑ ነበረ? ምስኪን የሆኑ ነበረ። በጣም አሳዛኞች የሆኑ ነበረ። በጣም ችግረኞች የሆኑ ነበረ። እና ትንሣኤ ባይሆን ኖሮ የተጎዱ ክርስቲያኖች ነበሩ። ግን እሳ አሁን ትንሣኤ ስላለ ተመልከቱ፣ ይህን ሁሉ የሚያስረሳ በምድር ላይ ያለውን መከራ ስቃይ ሁሉ የሚያስረሳ እንዳልነበር የሚያደርግ ኃላፊ ነውና ማለት ነው። ተስፋ ትንሣኤ ስላለ በትንሣኤም የሚገኝ ብዙ ዋጋ ብዙ ክብር ስላለ ክርስቲያኖች ከሁሉ የበለጠ ባለ ተስፋዎች ናቸው።
ትንሣኤን በማመናቸው ምክንያት በማለት ተስፋ ይሰጣል እና ይህን ከግምት ውስጥ እንድናስገባ ነው እና በሰሙነ ትንሣኤ ነገረ ትንሣኤ ሳናነሳ እንዳይቀርብን መደበኛ ትምህርታችን ስንቀጥል ስለ አምላካችን ትንሣኤ ሳናወሳ እንዳንቀር ነው። ለዛሬ ይህንን ርዕሰ ጉዳይ መርጠን የተወያየ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። የትምህርት መርሃ ግብራችን ፈጽመናል። ለመዝጊያ ጸሎት ለጸሎት እንነሳ።